ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። ያው እንግዲህ በሰው ሀገር ሁኜ ሰላምታ የተከብሮ እየኖርኩ ነው። ቤተሰቦቻችን ግን አሁንም በጭንቀት ላይ ናቸው። ድምፅ በሰሙ ሰዓት እየተረበሹ ነው። እስከ መቼ ነው እውነት? እንደው አሁንስ እንደው ሀገራችን እኮ ማቆሚያ አጣች። ወንድም ለወንድም ላይ ጦርነት ተነስቶ ማቆሚያ የለውም። በቃ ሁላችንም በየብሔራችን አንድ ሆነን በቃ ልንል ይገባል። እኛ ማንነታችን ብንሰቃይም ብንንከራተትም በመዳን ቤት በሰው አገር ላይ እንኳን እየኖርን ነው። በሀገራችን ላይ እኮ ወጥቶ መቅረት ቀረ። ገበሬ ዘርቶ መሰብሰብ አልቻለም። ከጎርፉ ከምኑ ያን ሁሉ ተቋቁሞ መጨረሻ ላይ ፀሐይ ወጣ ሊል ስል ጦርነት መጣበት። አሁንም ሶስተኛ ጊዜ መልሶ ይሄን ነገር በቃ ልንል ይገባል። ጦርነት ለማንም አይጠቅምም። እውነቴን ነው፣ ለማንም አይጠቅምም። የዛሬ ዓመት ላይ 5 ወር 6 ወር ቤተሰቦቻችን ሳናገኝ እነሱም በረሃብ በዛ ላይ የኛ ሀሳብ በስንቱ የተሰቃዩ። ይሄ ምስኪን ገበሬ ምን አደረገ? የኑሮ ውድነት ተመስገን ብሎ እየኖረ ሰው ውሎ ካደረ በህይወት ተመስገን ነው የሚባለው። እሱን ተቋቁሞ እያለ አሁን ደግሞ የእሳት በረዶ የጥይት በረዶ ለምን ይወርድበታል? ባለስልጣኖች እኮ አይደሉም እዚህ ጋር የሚጎዱት። አብይ እኮ አይደለም የሚጎዳው እዚህ ጋር፣ ወይም የአማራ ፕሬዝዳንት እኮ አይደለም የሚጎዳው፣ ወይም ደብረ ጽዮን ጌታቸው ረዳ አይደለም እኮ የሚጎዳው። እዚህ ጋር የሚጎዳው ምስኪኑ ልጅ ነው፣ እረኛው ነው፣ ገበሬው ነው። በእጇ ፈጭታ የምታበላ እናት ናት። የብር መቁጠር ስንት እንደሆነ የማታውቅ ምስኪን ህዝብ ነው የሚያልቀው እኮ። እነዛ እኮ ነገ ኮሽ ባለ ጊዜ በሄሊኮፕተር በረው ወደ አንዱ ይሄዳሉ። ጌታቸው ረዳ ፊት ለፊት መጥቶ ይዋጋል። ደብረጽዮን ፊት ለፊት መጥቶ ይዋጋል። አብይ አህመድ ፊት ለፊት ሄዶ ይዋጋቸዋል? አይዋጋቸውም። የሚያልቀው የበረሃ ላይ የሚንከራተተው ወንድምሽ ወንድሜ ነው። እናትሽ እናታችን ናት። ሁሉም እያንዳንዱ ቤት ንውጡ ብሎ እስካላኳኳ ድረስ ዝም አንበል። በቃን። ጦርነት ለማንም አይጠቅምም። ሉጋንዳ ላይ ዛሬ ካለ እናት ካለ አባት ካለ እህት የቀሩ ብዙ አሉ። ራስ በራስ ፍጆት በጣም ከባድ ነው። የውጭን ኃይል አንድ ላይ ሆኖ መክዳት ይቻላል። አንድ ላይ ሆኖ መታኮስ ይቻላል። አንድ ላይ ሆኖ ድል ማግኘት ይቻላል። የገዛ ወንድምህን ግና ወይም የገዛ እህትሽን ግና በምንም color ልትለያት አትችይም። ኢትዮጵያ ወንድምሽን ወይ ኢትዮጵያ ወንድምህን እህትሽን በምንም color አትለያትም። የትኛው ቢደባለቁ የትኛው ኦሮሞም ትግራይም አማራም በአንድ ላይ ቢቆሙ በቋንቋቸው ከለዮቻቸው ነው እንጂ በ color አይለዩም፣ አንድ ናቸው። ስለዚህ የትኛው ወንድምህን ነው የምትገለው? ከየትኛው ወንድምህ ላይ ነው የምተኩሰው? እውነት በቃ ልንል ይገባል። እነሱ ለወንበራቸው ሲሉ የእነሱ ልጅ አሜሪካንና ለንደን ወስዶ በነፃ ለማስተማር ሲሉ የድሃው ገበሬ ሕዝብ ማለቅ የለበትም፣ መሳቀቅ የለበትም። ተፈናቅሎ ከመተከል ተፈናቅሎ ከወለጋ ተፈናቅሎ መጥቶ ደሴ ላይ ቁጭ ብለው የሚረዳቸው አጥተው የሚበሉት አጥተዋል፣ የሚተኙበት አጥተዋል። ሌላም ሁለተኛ ተፈናቃይ የበፊቱ ወደ ቤቱ ሳይመለስ አሁንም እንደገና እየደገመ ነው። እውነት አሁን ሰለቸን፣ ወዴት እንሂድ? አገር አለኝ ለማለት ጓጉተን ለመግባት እንደው ሀሳብ ሆነ። እኔ አሁን ልገባ ስል በቃ የትኛው ሀገሬ ነው? በአሁን ሰዓት እኮ አንድ ሰው ነፃነቱን ተገፏል። አብሶም አማራ ክልል ምን በድለን ነው? ምን ኃጢአት ሰርተው ነው አያቶቻችን? እኛ አላወቅንም። እነሱ በሰሩት ስራ እኛ እየተገረፍን ነው። በነፃነት ተንቀሳቅሰን መኖር አልቻልንም። በወለጋ ብንሄድ እንታረዳለን፣ በትግራይ ብንሄድ እንታረዳለን። እና እኛ ምን አደረግን? እኛ የምናውቀው ታሪክ የለም። የበፊቱ የሞቱትን አጥንት ልትወቅሱ ከሆነ ውቀሱ። እኛ ግን አሁን ላይ ያለነው ትውልድ የምናውቀው ነገር የለም። ይህ ቲክቶክ እና ፌስቡክ መጥቶ ነው ዘረኛ ያደረገን። ዘረኝነት ግን አይጠቅመም። በለው ቀንጥሰው ፊት ለፊት ሂዶ እኮ አይወገብ። በለው ቀንጥሰው የሚለው ከኋላ ሆነህ ነው አሸግሽግ እየተባልክ ነው። እውነት በቃ ልንን ይገባል። ቤተሰቦቻችን በሰቀቀን ነው ያሉት አሁን ድረስ። አይ ልጄ አባቴ ጋር ደውዬ እመጣለሁ ምናምን ስለው አይ ልጄ ሳንገናኝ እንዳልሞት እንጂ አሁንም እኮ መጥተዋል፣ አሁንም ድምጻቸው እኮ አለ እያለው በሰቀቀን ማለት ነው። ገበያ ሄዶ በወሬ ተሳቀዋል። መጡ ሄዱ እየተባለ እንቅልፍ አጥተዋል። የዛሬ ዓመት ላይ ንብረታችን ወለደ፣ አዝባራ አልተሰበሰበም፣ በጥይት ብዙ ነገር ወደመ፣ ብዙ ሰው ሞተ። ምን ተጠቀመ? ማን አሸነፈ? ማንም አላሸነፈም። ግን ንጹህ ገበሬና ንጹህ ምስኪኑ ሕዝብ ግን ደም ከብላ ሆኖ ቀርቷል። ስለዚህ በቃ ልንል ይገባል ኢትዮጵያኖች።
በቃ አንድ ሆነን ኦሮሞ፣ ክርስቲያን፣ እስላም፣ ሙስሊም ሳንል አንድ ሆነን በቃ ልንል ይገባል። ትግሬ እህት ወንድሞችን በቃችሁ፣ የጌታቸውና የደብረ ጽዮን ፎቶ አድርጋችሁ በቃን፣ እናቶቻችንን እናፍቀውናል። 2 አመት 3 አመት ሙሉ እኮ ትግራይ ክልል እናትና አባቱን በስልክ ያላገኘ አለ። የባንክ አገልግሎት ስንት ነው? አሁን እዚህ የሆነች ትግሬ ጓደኛ አለችኝ። 40,000 ብር ልካ ከሆነ 20,000 ብሩን ወስዶ 20,000 ብሩን ነው ለቤተሰብ የሚያደርስላት በደላላ። 80,000 ብር የምትልክ ከሆነ 40,000 ብሩን እሱ ወስዶ 40,000 ብሩን ነው የሚያስገባላት። ይሄ ጥሩ ነው? ሰላም ብንሆን ባንክ ይከፈታል። ሰላም ቢሆን መንገድ ይከፈታል። ሰላም ቢሆን ነጻነታችን ከሀገር ሀገር ሰርተን ለመኖር ነጻነት ይኖረናል። አሁን እኮ ነጋዴ እየሰራ አይደለም። መንገድ ላይ ምን ይገጥመኛል ይላል። መታወቂያ እንጠየቃለን። አረ በስመ አብ! አረ ወገኖች ወዴት እያመራን ነው? ይሄ እውነትም የመጨረሻው ሰሞን ነው። ትንቢቱ ይፈጸማል 2015 ተብለን ነበረ። አረ ምንም እንደው ደንበሩም አላማረም። አረ እንደው ሰላሙን ያወርድልን፣ በቃችሁ በለን። የገዳም አባቶች የዋልድም አባቶችን በአሁን አይፈርድም። እየሄዱ በጥይት እየሄዱ መዝረፍ እየሄዱ መደብደብ። አረ ተው፣ አረ ተው ወገን፣ በቃ ልንል ይገባን። ጦርነት ለማንም አይበጅም። አንድ ሁነን አንድ ኢትዮጵያ ብንል ነው የሚያምርብን። ማንም አረብ ሀገር ላይ አውሮፓን በኢትዮጵያዊነታችን ነው እንጂ በሌላ ማንም አያውቀንም። ይህን ለማለት ነው የመጣሁት። ያው እስከ መጨረሻው አዳምጡት። የወልዲያ ወደ ራያ የሚወስደው መንገድም ተንዶ ሰዎች በጎርፍ እየተረማመዱ ነው ማለት ነው። ጎርፉ ዘንድሮ በጣም ያሰጋን። የኔ ዘመዶች ሁለት በጎርፍ ተወስደውብኛል ማለት ነው። ዝናቡ ዘንድሮ ከባድ ነበረ፣ በዛ ምክንያት ማለት ነው። እና ብቻ እግዚአብሔር አምላክ ሰላም ያወርድልን ማለት እወዳለሁ። መልእክቴን ለማስተላለፍ ነው። ጦርነቱን በቃ ልንል ልናወግዝ ማውገዝ አለብን። በቃ ለማንም አይጠቅምም። ቤተሰቦቻችን እየተሰቀቁ ነው። እኛ እስከ ስደት መልሰን በነጻነት ተዘዋውረን ካልሰራን የመኖር መብታችን እየተነፈግነ ነው። የታክሲ አሽከርካሪ እኮ ወጥቶ እየገባ አይደለም በአሁኑ ሰዓት። እናት እኮ በሰላም ውለህ በሰላም ተመለስ ብላ ልጇን አታምንም በአሁኑ ሰዓት። እና ይሄ ነው ያለንበት ጊዜ። እግዚአብሔር ሆይ አንድ ያድርግን ማለት እወዳለሁ። አመሰግናለሁ።
ሰላም ውድ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እስኪ ዛሬ አንዳንድ ነገር ማለት ፈልጌ ነው በዚህ የተከሰትኩኝ። ጠላት በከፋ ሁኔታ ወደ አማራ ክልል ዘልቆ እየገባን ያለ በአሁኑ ሰዓት ቢሆንም ግን አሁን ላይ ይህን ጨዋታ የተጫወቱት ገብተው የነበሩት ተፈናቃዮች፣ የትግራይ ተፈናቃዮች ገብተው የነበሩት መጀመሪያ በተፈናቃይ ያገቧቸው ታዲያ ነው ውጭና ውስጥ ነው ተቀናጅተው አማራ ክልል አሁን ደፍረው እየገቡ ያሉት። አሁን ትኩረት ተሰጥቶ መያዝ ያለበት ነገር ቢኖር ተፈናቃይ ላይ ነው። የትግራይ ተፈናቃይ ተብሎ እየገባ ነው አሁን አማራ ክልልን እያስወረረ ያለ በአሁኑ ሰዓት እሱ ነው። ሁለተኛ ጉዳይ ደግሞ እኛ እርስ በርሳችን እዚህ እንበላላለን። ጠላት ሙሉ ኃይሉን አደራጅቶ ይወረናል። የአማራ ክልል መንግስት ከፋኖ ጋር እዚህ ትብላላለህ። አሁን ደግሞ ጠላት በኃይለኛ መልኩ ታጥቆ ሲመጣ ክተት ምናምን ብትል ምንም ድምፅህ ውድቅ ነው የሚሆነው። ምክንያቱም የአማራ ልጅ እያሳደድክ እያሰርክ እንዴት አሁን ጠላት ቢወረን ምኑ ይደንቃል? እና በአሁኑ ሰዓት ከአማራ ህዝብና ከፋኖ ጋር ያለን ክፍተት ወደ ጎን ጥለህ በአንድ ሆነን ነው ጠላት መመከት ያለብን። በ100,000 ነው ታጥቀው እየመጡ ያለ፣ እኛ ደግሞ በ100,000 ታጥቀን መጠበቅ አለብን። እና አንዳንድ ሰዎች ደግሞ አላችሁ እንደ ወረዳችሁ የምታስቡ፣ የወረደ አስተሳሰብ ያላችሁ እና እባካችሁ ሁላችሁም ከድርጊታችሁ ታቅባችሁ ጠላት ነው እየወረረን ያለን። ጠላታችን ደግሞ መመከት የሁላችን ኃላፊነት መሆን አለበት። እባካችሁ። በሶስተኛ ላይ ደግሞ ያለ ለምሳሌ በዚህ በጎንደር አቅጣጫ ያለው የፋኖ አደረጃጀት በወልቃይት ዘግቶ ያለ በወልቃይት አካባቢ ነው። ወልቃይት አካባቢ ደግሞ ከሱዳን ጋር የሚያገናኝ ትልቅ ኮሪደር ነው። ከሱዳን ጋር ተገናኙ ማለት ሙሉን አካባቢ ተቆጣጠሩት ማለት ትችላላችሁ። እና እችን መልእክት ነው ማስተላለፍ የምፈልገው። በአካባቢው በራያ አካባቢ ያላችሁ እነ ምሬ ጠንካራ ፋኖዎች ነው ያሉ። እነሱን በሎጂስቲክ ማገዝ የሁላችን ኃላፊነት መሆን አለበት። ለነ ምሬ ወዳጄ በሎጂስቲክ ሁላችሁም ያላችሁን ነገር ደግፉ። በነ ምሬ አካባቢ ያሉ የአማራ ፋኖች በጣም ጠንካራ ፋኖች ናቸው፣ እናውቃለን። ሁሉም የመሰከረላቸው፣ ሀገር የመሰከረላቸው ኃይል ናቸው እና ሁሉም አሁን ላይ እነ ምሬን መደገፍ የሁላችን ኃላፊነት መሆን አለበት። ሁላችን መተሳሰብ አለብን እና አሁን ላይ ደግሞ ቅድም እንዳልኳችሁ ስደተኛ ላይ የትግራይ ስደተኛ መጀመሪያ ገባ አማራ ክልል ላይ። አማራ ክልል እንደገባው ከነሱ ጋር ትልቅ ግንኙነት እንደነበራቸው ማንኛውም ሰው ያውቃል እንጂ ጠላት ዝም ብሎ አሁን ዘውሮ የሚገባበት አንደኛ ምክንያት ምንም፣ ምክንያቱም ወደ አንድ ሀገር ስትገባ ከዛ ሀገር ውስጥ ሰው ያስፈልግሃል። የራስህ የሆነ ሰው፣ ብዙ ነገር የሚመራህ፣ ያለውን አቅጣጫ የሚመራ ሰው ያስፈልጋቸዋል እና በስደተኛ መልኩ ያስገባቸው ተፈናቃይ ተብለው የገቡት፣ የትግራይ ተፈናቃይ ተብለው የገቡት ነው። ይህን ስራ የሰሩት ግጥም አድርገን እናውቃለን እኛ። አሁን ላይ ደግሞ አንድ ያው ሀገር ተቆጣጥረዋል። እሱም በተቆጣጠሩት ሰዓት ትልቅ ሞራል ስለሚሰማቸው አሁንም ትልቅ ኃላፊነት አለብን። ሁላችንም በቁርጠኝነት አሁን ነው የአማራ ልጅ ብረቱን ማንሳት ያለበት። ሁላችን አንድ ሆነን ከአማራ ልዩ ኃይል ጎን ተሰልፈን ሁላችንም ጠላታችን መመከት አለብን። አመሰግናለሁ ወንድሞቼ።
የተከበራችሁ የአማራ ድምጽ ቤተሰቦች፣ ከአማራ ድምጽ ሚዲያ የቆቦ ከተማ ነዋሪዎች በአካባቢያቸው እየተካሄደ በሚገኘው ጦርነትና በሚሰማው የከባድ መሳሪያ ድምጽ በመሸበር ቤት ንብረታቸውን ለቀው እየወጡ ይገኛሉ። ወደ ወልዲያ ሲሄዱም እንግዲህ የአልውሃ ድልድይ በመሰበሩ ምክንያት በወንዙ ለመሻገር ተገደዋል። በዚህም ከፍተኛ እንግልት እየደረሰባቸው ይገኛል። ከስፍራው የተንቀሳቃሽ ምስል ደርሶናል። እሱን የምንጋብዛችሁ ይሆናል።
እንዴ በጣም ብዙ የሚገርም ነገር ነው።